አብዛኞቻችን ኢጃዛ ወጥተን ስንመለስ የመዳም ቤት ይሄን መስሎ ይጠብቀናል። እንግዲህ ጉድ ጉድ ጉድ፣ እንደው እንደኛ ግማቸውን የሚጠርግላቸው አለ። ተመልከቱ። የእውነት ነው የምላችሁ። እኔማ ከበሩ ተመለሽ ተመለሽ ነው የሚለኝ፣ ግን ስራ የለ፣ ችግሩ ስራ የለም። ውዶቼ እናንተስ ኢጃዛ ወጥታችሁ እንዴት ነው ኩሽናው ቤቱ እንዴት ነው የሚጠብቃችሁ? እኔ አብዛኛውን ማለት ይቻላል አብዛኛውን አረብ ቤት ብዙ ስራ ገብቻለሁኝ፣ ብዙ መዳሞች አቀያይሬያለሁኝ። ነገር ግን እረፍት ወጥቼ በምመጣ ሰዓት ወላሂ ነው የምላችሁ በቃ አፌን ከማማ ለብሼ ምናምን የምገባው ሽታው ልነግራችሁ አልችልም። ያለ ጉድ ዙባላ። እኔ ማለት እጃቸውን አይሰራም ወይስ ምንድነው ነው የምትሉት? የእውነት ነው የምላችሁና እናንተስ እንዴት ነው የሚጠብቃችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የመዳም ቅመሞችዬ እንዴት ናችሁልኝ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች እንግዲህ በያላችሁበት ሰላማችሁ ይብዛልኝ። ውዶቼ ቪዲዮውን ስትጀምሩ በ like ጀምሩ። እንደው አንድ ጥያቄ ልጠይቃችሁ። የመዳም ቤት ኢጃዛ ወጥታችሁ ስትመለሱ እንዴት ነው ማለት እንዴት ነው የምታገኙት? የእውነት ነው የምላችሁ። እኔ በቃ በጣም የሚያስመርረኝ ነገር ቢኖር እረፍት መውጣት፣ የሚያስጠላኝ ነገር ቢኖር ስመለስ በቃ ቤቱ እኔ ልነግራችሁ አልችልም፣ አያስገባም ማለት ትችላላችሁ። እንዴት ነው የሚኖሩት ውስጥ ማለት እንዴት ሆነው ይኖሩታል? እንደዚህ ተጋምቶ በቃ እኔ እንጃ እውነት እጃቸው አይሰራም ወይ መንቀሳቀስ አይችሉም ወይ ነው የሚያስብለው። የእውነት አንዳንዶቹ መዳሞች እኔ ከስንት አንዳንድ የሚያጸዱ አሉ። ማለት ጓደኞቼ እንደዚህ እንትን ስል ሳወራ አረ የኔ መዳም አጽድታ ነው የምትጠብቀኝ ቆሻሻ አይኖርም ምናምን ይላሉ አንዳንድ ልጆች። እኔ ግን በሄድኩበት ወላሂ ነው የምላችሁ የሚያጋጥመኝ በቃ ያው ሰራተኛ ከሌለ አሁን እኔ በፊት የሴትዬ ልጅ ሰራተኛ እኔ እረፍት በምወጣ ሰዓት እሷ መጥታ ትተካለች። እኔ ስራ አንድ ጋ ይዳለባሉ ማለት ነው። ሴትዬም ልጇም አንድ ጋ ይኖራሉ። እሷ ትተካለች ማለት ነው። እና እሷ ስላለች እንደ ነገሩ ያን ያክል እንትን አይልም። አሁን ግን እሷ የለችም እና እረፍት ወጥቼ ስመጣ ኩሽናው አያስገባም። እንግዲህ በቪዲዮ እንደምታዩት ነው ማለት ነው። እዩት፣ ኩሽናው አያስገባም። ሽታው ልነግራችሁ አልችልም። ዱላቡ ሁላ ተሰብሯል። በቃ ቆሻሻው ምኑ ልነግራችሁ አልችልም። ኩሽናው እንዴት እንዴት እየገቡ እንደሚወጡ ራሱ ውሃን እንኳን እንዴት እንደሚያወጡ አላቅም። ሱብሃንአላህ። እና እንግዲህ እንደዚህ ነው ሰራተኛ ከሌለ ቤታቸው እንደዚህ ግምት ነው የሚለው ማለት ነው። እኔ እኮ አሁን አረቦች በፊት ድሃ ነበሩ፣ አሁን ነው ሀብታም የሆኑት። በተለይ ሳውዲ፣ ዱባይም ከጊዜ በኋላ ነው ሀብታም የሆኑት። ድሮ ማን እየሰራላቸው ነው አሁንም እንደዚህ የተግማሙት? ሱብሃንአላህ። እንዴ እንዴት ነው የሚኖሩት? እንዴት ነው የሚበሉት? እንዴት ነው የሚጠጡት? ኢጃዛ ወጥተን ስንመጣ እንግዲህ ይህንን መስሎ ነው የሚጠብቀን የመዳም ቤት። እውነት ለመናገር ወላሂ እኛ እኮ በጣም በቃ ባለውለታቸው ነን። እውነት ለመናገር ያው በብርም ቢሆን በእርግጥ ደሞዝ እየተከፈለን ነው ምናምን፣ ግን እውነት ለመናገር ያለኛ አይሆንላቸውም። በቃ እኔ አሁን ያው እንደ እንትን እንዳልኳችሁ በፊት ጊዜ የሴትዬ የልጇ ሰራተኛ ስላለች ያው አንድ ጋ ይዳለባሉ። እኔ እረፍት በምወጣ ሰዓት አብረው ይኖራሉ። እሷ ያው እዚህ ትሰራለች ማለት ነው። እና ደግሞ እንደዚሁ ደግሞ እኔም እሷ እረፍት በምትወጣ ሰዓት እኔ አጸዳለሁ፣ እኔ ልብስ አጥባለሁ ምናምን የእነሱንም ማለት ነው። አንድ ጋ ይዳለባሉ፣ አንድ ጋ ይኖራሉ። ለምን ግዴታ ያለ ሰራተኛ መተንፈስ ራሱ ስለማይችሉ መኖር ስለማይችሉ አንድ ጋ ነው የሚኖሩትና ምግብ ምንም ስላለ ለሁሉም ነገር ዞሮ ግዴታ ሰራተኛ ነውና በዛ በዛ ምክንያት አንድ ጋ ይሆናሉ። እኛ እረፍት ስንወጣ እኔ ከሄድኩኝ የእሷ ሴትዮ ትመጣለች፣ እሷን ይዛ ትመጣለች። እሷ ከሄደች ደግሞ ሴትዮዋ ትመጣና እኛ ጋር ትኖራለች። እሷ እስከምትመለስ እንደዛ እየሆኑ ነው የሚኖሩት ማለት ነው። እና እውነት በጣም በቃ እኔ እረፍት ወጥቶ ማረፍ ጥሩ ነው፣ ደስ ይላል።
ነገር ግን ወደ ስራ ቦታ ስትመለሱ ወላሂ በጣም ነው የሚያስጠላው። እውነት ለመናገር ግምትምት ብሎ ሲጠብቃችሁ፣ በዛ ላይ ደግሞ ልብሳቸው አለ ሱብሃናላህ በቃ እንዴት ነው በቃ ግምትምትምት ብሎ ሽታ ራሱ አያስገባም፣ ሽታው ራሱ አያስገባም ቤት። እና ያው እውነት ለመናገር በቃ በጣም ነው የሚያስመርረው። እረፍት ወጥቶ ሲመጣ እንደዚህ ሲቆሻሽሽ እውነት ወይ የቀን ሰራተኛ አምጥተው ቢያጸዱ ጽድት አድርገን ሄደን እንደዛ። እኔ እኮ ቢገርመኝ ደግሞ ማለት ነው እረፍት ልንወጣ ነው ስንላቸው ወይኔ ወይኔ በቃ የተተኮሰውን ልብስ ሁሉ መልሰው ነው የሚያስተኩሱን። የታጠበውን ሁሉ መልሰን ነው የምናጥበውና በቃ አንድ ቆሻሻ ልብስ እንዳትኖር ሴትዬማ በቃ የእንትኑን አጠብሽ፣ የእንትና የዛን አጠብሽ፣ የዛን አጠብሽ። እኔ እውነት ለመናገር አውቄ አጣጥባለሁኝ። ያው እሷ ከመናገሯ በፊት አጣጥባለሁኝ። ነገር ግን በቃ በጣም ነው የሚያጸዱን። በለኮናውን፣ ግቢውን፣ ምኑን እንዳለ ጽድድት አድርገን እንሄዳለን። በቃ ልነግራችሁ አልችልም። እውነት ለመናገር ኩሽናውንም ፏ አድርገን አጣጥበን ነው የምንሄደው ብዙዎቻችን እረፍት በምንወጣ ሰዓት እና ግን በምንመለስ ሰዓት ያው ምንም እንትን የለውም። በአንድ እግሩ አቁመውት ጭራሽ ልብስማ ዱላብ ውስጥ ጭራሽ ልብስ አይኖርም። እውነት በጣም ነው የሚገርመኝ። ለትንሽ ቀን እንግዲህ ልብሳቸው ራሱ ዱላብ ውስጥ አይገኝም፣ እንዳለ ቆሻሻ ሆኖ። እኔ እንደው መቼ መቼ ለብሰውት ነው አረ ቢስሚላ ላለሁኝ። ያው ግን እኛ በምንኖር ሰዓት ያው ከስር ከስር ንጹሁንም ወደ ዱላብ ምናምን ስለምናደርግ ስለምንረታትብ ለዛም ነው። እና ብቻ አልሐምዱሊላ የሰው ልጅ ዋናው ጤና ነው። ጤና ካለን እንሰራለን። ኢንሻአላህ እኛም አልፎልን በሀገራችን እንደዚህ በቃ የራሳችንን ህይወት እየኖርን እንኖር ይሆናል ኢንሻአላህ ቢኢዝኒላህ። ደግሞ ይገባናል። በሀገራችን ሀገራችንንም ሰላም አድርጎልን ከልጆቻችን ከቤተሰቦቻችን ጋር ምንኖር ያድርገን። በተረፈ ውዶቼ አበረታቱኝ፣ like አድርጉ ቪዲዮዬን። እውነት እኔ YouTube channel መስራት እፈልጋለሁ። ሀገር መግባትም ስለምፈልግ ሀገር ቤትም ስገባ በደንብ እንዲሰራ አበረታቱኝ። የእናንተ like ደግሞ እኔን ያበረታታኛል። አበረታቱኝ እላለሁ። ሰላም ሆኑልኝ።